በህይወታችን ውስጥ የሆነ ውሳኔ እንዳንወስን፣ ወደሆነ ነገር እንዳንሄድ የሚያደርግን ፍርሃት ነው አለ። ደግሞ ምን አልሽ? ከፍርሃታችን ጀርባ ነው ትልቁ ሽልማት ያለ። እውነት ነው። ብዙ ሰዎች ያንን የፍርሃት ግድግዳ ማፍረስ አቅቷቸው ቆሞ ይቀራል። እሺ፣ አንዳንድ ጊዜ ነፃ የሚያወጣሽን ነገር ልትፈሪ ትችያለሽ። አንዳንዴ የለመድሽውን ጉድጓድ፣ የለመድሽውን ጨለማ በቃ comfort zone ኤ ነው አልለቀውም ልትይ ትችያለሽ። አንድ ሰው እንዲቀየር ከፈለገ፣ completely ህይወቱ transform እንዲያደርግ ከፈለገ አሁን ያለኝ አስተሳሰብ ልክ ላይሆን ይችላል ብሎ ማሰብ አለበት። ፖለቲከኛውም ይሁን የትኛውም ሰው፣ normal ም ሰው ይሁን፣ በምንም አይነት ሁኔታ ውስጥ ያለ ሰው አሁን የማምነው እምነት ልክ ላይሆን ይችላል፣ maybe አመለካከት ልክ ላይሆን ይችላል። አሁን powerful ኡ ነገር ውሃ ነው። ውሃ formless ነው፣ ቅርጽ የለውም፣ flexible ነው። እዚህ cup ውስጥ ብታስቀምጪው ቅርጽ የ cup ኡን ዕቃ ይይዛል፣ ቅርጽ ይይዛል። ሃይላንድ ውስጥ ብታስገቢ የሃይላንዱን ቅርጽ፣ ከሁሉም ነገር ጋር ተስማምቶ መኖር ይችላል። እኛ የሰው ልጆች የተፈጠርነው by the way እንደዛ ለመሆን፣ የሰው ልጅ forward የተጓዘው፣ humanity እዚህ ጋር የደረሰ፣ አሁን የምናያቸው የምናጣጥማቸው ፈጠራዎችን በሙሉ ያገኘ ነው የሰው ልጅ ሀሳቡን ለመቀየር ፈቃደኛ ስለሆነ ነው። ካልሆነማ እንደ እንስሳ ነው የሚሆነው። በቃ የእኔ ምግብ ሳር ነው፣ ሳር ነው፣ ሳር ነው። እንስሳ እኮ እንደዚህ እኮ ነው አይደል? አይደል? እኔ የምመገበው ስጋ ነው፣ ስጋ ነው፣ ስጋ ነው ይላል። በቃ አለቀ። በእያንዳንዱ ቀን ውስጥ በሚገጥመን ነገር ራሳችንን ስንወቅስ፣ እኔ እኮ መኖር አያስፈልግም፣ ራሳችንን ስንሰድብ፣ by the way እኛ ራሳችንን እንደሰደብነው ማንም አይሰድበንም። በነገር ራሳችንን እንደምንጠላው ማንም አይጠላንም። በነገራችን በጣም ነው የምንጨክንበት። የሆነ ነገር እኮ አላደረግክም፣ ሰነፍ ነህ፣ እንዲህ ነህ፣ እንዲህ አድርገህ እንትና እንዲሆኑ አንተ ግን እንዲህ ነህ። Self reflection ኣችን በሙሉ በጣም የሚያስጠላ ሹል ነው በቃ።
እንዴት ነው ፍርሃታችን የሆነ ነገር ለማምረት ልንጠቀምበት የምንችለው? ምክንያቱም እያንዳንዳችን ፍርሃት እኛን ነው የሚመስለው። እንዳልከው እንደ እጃችን አሻራ የሚለያዩ ነገሮች አሉ። ስሜታችን፣ especially ደግሞ ፍርሃታችን፣ በህይወት የምንፈራቸው ነገሮች ለእኔ ከፍርሃት ጀርባ ያለውን ነገር ላለማየት እየጋረደብን እንጂ ከፍርሃት ጀርባ ያለውን ነገር ስታይ የሆነ ነገር አምርቶ ታየዋለህ ራስህን አይደል? እና እንዴት ነው even though ፍርሃታችን ቢለያይም እንዴት ነው ፍርሃታችን የምንጠቀምበት?
ፍርሃትን እንዴት ነው ሰዎች manage የሚያደርጉት ወይ የሚወጡት የሚለውን ነገር more of አንቺ technical የሆነውን ነገር በተለይ ታውቂዋለሽ። እና አሁን ስመልስ እንደ አማተር አይነት ነው፣ like opinion ነው የምመልሰው፣ like ካለኝ ትንሽ ንባብ ነው፣ ሙያዬ ስላልሆነ። ግን ምንድን ነው ሰዎች እኔ የፍርሃት መነሻው ራሱ ምንድን ነው ብዬ ሳስብ ብዙ ጊዜ ዋናው cause ኡ ስለሆነ ማለት ነው አለማወቅ ነው ብዬ ነው የማስበው። Like የሚያስፈራንን ነገር ባወቅነው ቁጥር እንዴት አድርገን ልናሸንፈው or ልናልፈው እንደምንችል እናውቃለን። በዚያ እንደውም ምን ይባላል መሰለሽ፣ fear ን የሚያመጣው ነገን አለማወቅ ነው። Like ለምሳሌ ከዚህ በኋላ ይሄን ካደረግኩ በኋላ ምን happen ያደርጋል የሚለው result ኡን ካላወቅሽው አታደርጊውም። ለምሳሌ በብርሃን መጓዝ እኮ ያስፈራል። በጨለማ መጓዝ ግን ያስፈራል። ለምን? በየት በኩል መጥቶ ሊነጥቅሽ or ማጅራትሽ ሊልሽ እንደሚችል ስለማታውቂ። ግን at least የሆነ እውቀት ቢኖርሽ፣ ለምሳሌ ብርሃን ቢሆን፣ ብርሃን ማለት like ያ ቦታ ምንም safe እንደሆነሽ ዞር ስትይ ምናምን everything የሚታይሽ ቢሆን አትፈሪም። በ life ም እንደዛ ነው። By the way አንዳንድ ነገሮች የምንፈራው ለምሳሌ የሆነ አዲስ ነገር መሞከር እንፈልጋለን፣ አዲስ ነገር መጀመር እንፈልጋለን። ቆይ ለምሳሌ እኔ ከስራ ወጥቼ፣ አሁን ከተቀጠርኩበት ስራ ወጥቼ ቢዝነስ ልጀምር አልሽ ለምሳሌ፣ እና ለረጅም አሁን ለ10 ዓመት ምናምን ተቀጥረሻል። So የቢዝነሱን ዓለም አታውቂውም፣ ምን እንደሚጠብቅሽ አታውቂውም። እሱ ትፈሪያለሽ። ልክ ነው። በዚህ በሳይኮሎጂ ራሱ እኮ ምን ይባላል? ሁሉም ኢሞሽኖች በጣም አስፈላጊ ናቸው። ለምን? ምልክት ናቸው። የሆነ ነገር መቀየር እንዳለብሽ ምልክት ይሰጡሻል። ንዴት እኮ በጣም አሪፍ ነገር ነው። ለምን? የሆነ ነገር መቀየር አለብህ እያለ ነው ውስጥ። ፍርሃትም እንደዛ የሆነ ነገር አላወቅክም የሚል signal እየሰጠ ነው። Like ማቆም አለብህ አይደለም መፍራት አላወቅክም። ለምሳሌ አንዳንዴ እኔ አሁን እንግዲህ በቅርቡ ነው ያገባሁት እና የምትፈልጊያቸው ነገሮች አሉ፣ ማሟላት የምትፈልጊያቸው፣ እና የሆነ ነገር ልትገዢ ታስቢያለሽ። ተለቅ ያለ ነገር ሊሆን ይችላል maybe የምትገዢው፣ እና ይህን ያህል ብር አውጥቼ ደግሞ በኋላ ቢበሉኝ ሚስት right ፍርሃት ትክክል እኮ ነኝ። ግን እንደዚህ ያስፈራኝ ግን አለማወቄ ነው። ያ በዛ ጉዳይ ላይ ስላለው መረጃ አላውቅም። So ይሸውዱኛል። ሁሉም ሰው የሚሸውደኝ ይመስለኛል። ግን ቁጭ ብዬ የሚያውቅ ሰው ጠይቃለሁ ማለት ነው። Seriously ነው የምልሽ። በጣም ብዙ ጊዜ ደጋግሞ happen አድርጓል ይሄ ነገር እኔ ህይወት ውስጥ፣ እና መጨረሻ ላይ ግን system ነው የፈጠርኩላት። ምን አደረግኩኝ መሰለሽ?
የሆነ ነገር ላደርግ ስል፣ እቃ ልገዛ ብቻ አይደለም፣ ማንኛውም ነገር ላደርግ ስል or ወሳኝ የምለውን ውሳኔ ልወስን ስል እምፈራ ከሆነ በዛ ነገር የተሻለ የምለውን ሰው ወይ አማክራለሁ ወይ ጎግል አደርጋለሁ። ልክ ሳቀው ውይ የፈለገ ቢሆን አይሸውደኝም እላለሁ ማለት ነው። So ደውዬ ከዛ ሰው ጋር በዛ ጉዳይ ይጨቃጨቃለሁ። ብዙ ዓመት ልምድ እንዳለው ሰው በያዝኳት እውቀት ፍርሃት ይጠፋ ማለት ነው። አየሽ፣ አሁን በህይወታችን ውስጥ የሆነ ውሳኔ እንዳንወስን፣ ወደሆነ ነገር እንዳንሄድ የሚያደርግን ፍርሃት ነው አለ። ደግሞ ምን አልሽ? ከፍርሃታችን ጀርባ ነው ትልቁ ሽልማት ያለው። እውነት ነው። ብዙ ሰዎች ያንን የፍርሃት ግድግዳ ማፍረስ አቅቷቸው ቆሞ ይቀራሉ። እንደውም አንድ በጣም የሚገርመኝ story አለ። እስረኛ ነው እና በማግስቱ ይገደላል። በማግስቱ like የሞት ፍርድ ተፈርዶበታል። ተሰቅሎ ነው የሚሞተው። እና ንጉሱ አንድ እድል ልስጥህ አለው። ምንድን ነው? ሁለት ምርጫ ነው የምሰጥህ። ነገ በአደባባይ ሰው በተሰበሰበበት አንገትህ ታንቆ ትሞታለህ። አንደኛው ምርጫ ይሄ obvious የማይቀየር። ሁለተኛው ምርጫ ደግሞ አሁን ማሳየህ አለ ብሎ ወሰደውና አንድ የሆነ ጨለማ ነገር አሳየው። የሆነ በር አለ። በዚህ በር ትወጣለህ፣ በዚህ በጨለማ አልፈህ በበሩ ትወጣለህ። ከዛ እስረኛው ቆይ ያስባል። አሰበ አሰበ አሰበና no, no, no፣ ብታንቀኝ ይሻላል አለ። ከዛ መጨረሻ ላይ ያው መርጠሃል፣ አንድ ጊዜ ትታነቃለህ፣ ግን የሰጠው እድል በዚህ በጨለማ ውስጥ አልፈህ በበሩ ብትወጣ ኖሮ ነፃ ትወጣ ነበር፣ ከህዝብ ጋር ትቀላቀል ነበር አለ። አይሽ፣ አንዳንድ ጊዜ ነፃ የሚያወጣሽን ነገር ልትፈሪ ትችያለሽ። አንዳንዴ የለመድሽውን ጉድጓድ፣ የለመድሽውን ጨለማ በቃ comfort zone ኤ ነው አልለቀውም ልትይ ትችያለሽ። ግን ከ comfort ሽ መውጣትን እኮ by the way እንድትፈሪ የሚያደርግሽ አለማወቅ ነው። አሁን እውነቱን ስነግርሽ እኛ ኢትዮጵያውያን ነው የምልሽ፣ like እንደ ሀገር ሳወራ እንዳንቀየር ያደረገን ጠንክረን ብንሰራ ብናነብ ምናምን የምናገኘውን advantage ስለማናቀው ነው። Like ጣዕሙን አናቀውም። ስለማታውቂው ጣዕም ደግሞ ልታወሪ አትችይም። That's the point። የሰለጠኑትን ሀገራት path ኣቸውን ብታይ፣ እኔ እውነት obsessed ሆኜ የማጠነው ስለ success ነው እና ስለ ግለሰቦች success ማጥናት ትቼ ስለ ሀገራት ያጠናሁበት ወቅት ነበር እና ያስቅሻል የነ ሲንጋፖር ለውጥ ማለት። ሲንጋፖር ማለት እንግሊዝ ቅኝ የገዛቻት ሀገር ነች እና እንግሊዞች በቃ እንውጣ ብለው ሊወጡ ሲሉ ሲንጋፖሮች ነው የለመኗቸው። እንዴ የት ጥላችሁ ነው የምትወጡት? እኛን ማን ያስተዳድረን? እናንተ እኮ ናችሁ የስራ ዕድል የፈጠራችሁ ለወጣት የዓለም ተባልተን civil war ነው የሚለው ተባልተን ነው የምናልቀው፣ አትውጡ ብለው እንግሊዞችን ለምነዋል ሲንጋፖሮች። ከዛ ግን like እሺ እድል እሰጣችኋለሁ፣ 10 ዓመት ልስጣችሁ፣ 10 ዓመት እንደምወጣ አስባችሁ ራሳችሁን አዘጋጁ አላችሁ እንግሊዞች። እስኪ አስቢ አንቺ ቅኝ ግዢኝ ብለሽ ትለምኛለሽ። ሲንጋፖሮች እንደዛ አድርጓል። አሁን ሲንጋፖር የት ነው ያለችው? So ሲንጋፖርን ግን ምን ቀየራት ነው አሁን ጥያቄ። የደረሰችበትን ተይው፣ የነበረችበት ፓዙ ምንድን ነው? Progress ኡ ምንድን ነው? የፈሩት ነገር ነበረ። ገባሽ? ጥሎ ሊወጣ ሲል የእንግሊዝ መንግስት የፈሩት ነገር የማያውቁት ነገር ነው። ነፃነት። ነፃነትን አያውቁትም። አሁን የሚደርሱበት ጋር እንደሚደርሱ አያውቁም። That's why የፈሩት ኧረ ይሻለናል፣ እንግሊዝ እያስተዳደረችን ለእሷ እንትኖች እያመረትን ምናምን እንደዛ ብንኖር ይሻለናል ብለው ነበር። አይሽ፣ አሁን ኢትዮጵያውያንም ያለንበትን ሁኔታ ሁልጊዜ እንፈልገዋለን፣ ባለንበት መቅረት። That's why አዲስ ነገር challenge ማድረግ አንፈልግም። አንድ ሰው እንዲቀየር ከፈለገ፣ completely ህይወቱ transform እንዲያደርግ ከፈለገ አሁን ያለኝ አስተሳሰብ ልክ ላይሆን ይችላል ብሎ ማሰብ አለበት። ፖለቲከኛውም ይሁን የትኛውም ሰው፣ normal ም ሰው ይሁን በምንም አይነት ሁኔታ ውስጥ ያለ ሰው አሁን የማምነው እምነት ልክ ላይሆን ይችላል። Maybe አመለካከቴ ልክ ላይሆን ይችላል። አሁን የፌዴራሊዝም ጠበቃ ነኝ፣ የኮንፌዴራሊዝም ጠበቃ ነኝ፣ የ nationalism የኢትዮጵያዊ ብሔርተኝነት ጠበቃ ነኝ ምናምን የሚልሽ ሰው አለ ቆሞ በቃ እንደ ሃይማኖት የሚታገል። ምናልባት ግን ልክ ላትሆን ትችላለህ እኮ ብትዩ አይሰማሽ። አንተ ለእኔ ልትነግረኝ ነው ምናምን ነው የሚልሽ። ገብቶሻል? ግን ምንም እኮ ችግር የለውም፣ ሀሳብህን ለውጥ አይደለም። ምናልባት ግን ስስ ብልት ይኖርሃል፣ የሆነ የሳትከው ነገር ሊኖር ይችላል፣ የማታውቀው ነገር ሊኖር ይችላል። እስኪ challenge አድርገው። ምናልባት በአንተ ተቃራኒ ያለው ሰው የሆነ እውነት ይኖረዋል። እስኪ ስማው ብትዩ አይምሮን open ካደረገ፣ flexible ካደረገ በቃ የሆነ ነገር መቀየር ይችላል። አየሽ፣ አሁን ሰዎች አይሞቱም ነበር፣ ጦርነት ውስጥ አንገባም ነበር። Elite ኦቹ ተጋጭተው የሚሞተው ግን ድሃው የድሃው ልጅ ነው። ገባሽ? Elite ኦቹ ግን open ቢሆኑስ፣ እስኪ ምናልባት እሱ ጋር እውነት ይኖር፣ እስኪ ልስማው፣ እስኪ ጠረጴዛ ላይ እንቀመጥ። እንዴ ልንገርሽ፣ Evil የሚባል መጽሐፎች አሉ አይደለ? ስለ power የተጻፉ ብዙ አይነት መጽሐፎች። አሁን አንዱ ለምሳሌ 48 Rules of Power ነው። ለምሳሌ የሰዎችን እንዴት manipulate ታደርጊያለሽ የሚል አይነት መጽሐፍ ግን የሚጠቅም ነገር አለው። Positive manipulate እንዳትደረጊም ነው ይልሻል ደራሲው። ይህ መጽሐፍ ብታነቢ ሰው አንቺ manipulate እንድታረጊ ብቻ አይደለም፣ ሰው እያረገሽም ከሆነ እንድታቂ ነው ይልሻል። ችግር የለውም። የዚህ መጽሐፍ ደራሲ ግን ምን ይላል? 48ቱን ህጎች ተዋቸው። እኔ አንድ ህግ ልስጥ፣ በጣም powerful የሆነ ህግ ይላል። ምንድን ነው ካልከኝ be flexible ይልሻል። በቃ flexible የሆነ ነገር ለመለወጥ ፈቃደኛ ሁኚ። Like በዓለም ላይ በጣም powerful ነገር ምንድን ነው ካልሽኝ chemistry diamond ነው ይልሻል። በጣም በቃ ምንም ነገር የሚቆርጠው diamond ነው። Diamond ን ግን የሚቆርጠው ነገር አለ። ከ diamond በላይ powerful የሆነ ውሃ ነው። By the way በ5 ሚሊሜትር nozzle ውስጥ፣ ካልተሳሳትኩ ሚሊሜትሩ or 15 ሜትር ሊሆን ሚሊሜትር ሊሆን ይችላል። በዛ nozzle ውስጥ የሚያልፍ powerful ውሃ የማይቆርጠው ነገር፣ powerful ኡ ነገር ውሃ ነው። ውሃ formless ነው፣ ቅርጽ የለውም፣ flexible ነው። እዚህ cup ውስጥ ብታስቀምጩ ቅርጽ የ cup ኡን ዕቃ ይይዛል፣ ቅርጽ ይይዛል። ሃይላንድ ውስጥ ብታስገቢ የሃይላንዱን ቅርጽ፣ ከሁሉም ነገር ጋር ተስማምቶ መኖር ይችላል። እኛ የሰው ልጆች የተፈጠርነው by the way እንደዛ ለመሆን ነው። የሰው ልጅ forward የተጓዘው፣ humanity እዚህ ጋር የደረሰ፣ አሁን የምናያቸው የምናጣጠማቸው ፈጠራዎችን በሙሉ ያገኘ ነው የሰው ልጅ ሀሳቡን ለመቀየር ፈቃደኛ ስለሆነ ነው። ካልሆነም አንድ እንስሳ ነው የሚሆነው። በቃ የእኔ ምግብ ሳር ነው፣ ሳር ነው፣ ሳር ነው። እንስሳ እኮ እንደዚህ እኮ ነው አይደል? አይደል? እኔ የምመገበው ስጋ ነው፣ ስጋ ነው፣ ስጋ ነው ይላል። በቃ አለቀ አይደል? ስጋ በል ከሆነ ስጋ በል ሆኖ ይሞታል። የልጅ ልጁ ሳር በል ከሆነ ሳር በል ሆኖ ይሞታል። እኛ አብዛኞቻችን ነው የምልሽ፣ እኔ ካልተሳሳትኩኝ ቡርሃን አሊ ይመስለኛል የዘር ካርድ የሚል መጽሐፍ አለ። በጣም የማደንቀው ደራሲ ነው። በወጣትነቱ በጣም ብዙ መጽሐፍ የጻፈ ሰው ነው እና እኔ በህይወቴ እንዲህ አግኝቻቸው እንደ ጓደኛ ቁጭ ብዬ ከተጨቃጨኳቸው ሰዎች ከምኮራው ሰው አንዱ እሱ ነው። እሱም በማወቅ ይኮራል። እና የዘር ካርድ የሚለው መጽሐፉ ላይ ምን ይላል መሰለሽ? እኛ ኢትዮጵያውያን ይላል የዛሬ 200 ዓመት፣ 300 ዓመት፣ ቅድምም ብዬሽ 300 ዓመት ከነበሩ ኢትዮጵያውያን ጋር ብዙም አንለይም። የምንለየው አለባበሳችን፣ የምንጠቀመው ስልክ ምናምን ነው እንጂ ውስጣችን ቢበረበር ተመሳሳይ ልማድ ነው ያለ። ወደኋላ የቀረ ልማድ፣ ወደኋላ የቀረ አመለካከት፣ ወደኋላ የቀረ everything፣ ሁሉ ነገራችን መቀየር የሚፈልግ አይደለም። እና እንደዚህ ብለሽ ደግሞ story ይኸው ሃይማኖት ሊቀይር መጣ፣ እንትን ሊቀይር መጣ ምናምን ይልሻል። አዲስ ነገር ለመቀበል ፈቃደኛ ነህ። ሃይማኖትህን እኮ አይደለም፣ ሃይማኖት የግል ነው። ግን ስለ ህይወት ያለህ አረዳድ፣ ስለ ስራ፣ ስለ ገንዘብ፣ ስለ ኑሮ፣ ስለ ሀገር ያለህ አረዳድ must be challenged፣ መታሸት መፈተን አለበት፣ መገምገም አለበት። አንተ ራሱ ትላንት ያስከውን እምነት ለምንድን ነው አሁን የምትይዘው እንዴ? ሁሉ ነገር እኮ እየተለወጠ፣ ሁሉ ነገር dynamic በሆነ ዓለም ላይ እንዴት ነው stagnant ሆነ የምትቀረው? አንድ ነገር ላይ ቁጭ ብለህ በቃ ይሄ ነው ትክክለኛ የምትል? እና እሱ አስተሳሰብ challenge ቢደረግ እንቀየራለን ብዬ አስባለሁ። እና ፍርሃት ራሱ፣ ያለመቀየር ፍርሃት ራሱ የመጣው ከእውቀት ማነስ፣ ካለማወቅ ብዬ ነው ማለት። የዛሬ 10 ዓመት ላለው ለእኔ ምከረው ብትኝ የምመክረው በተቻለ አቅም skill ሰብስብ እለዋለሁ። በደንብ skillful መሆን አለብን። ምክንያቱም እዚህ ዓለም ላይ በጣም ተወዳዳሪ የሚያደርጉሽ basic ነገሮች አይደሉም። ለምን basic ኡን ሁሉም ይይዘዋል። ለምሳሌ ሁሉም ዲግሪ ይይዛል፣ በቃ ሁሉም ማስተርስ ይይዛል። በቃ ከዛ ሁሉም ለስራ ይመጣል፣ ሁሉም ቢዝነስ ይጀምራል። አንዳንዱ ግን 80% የሚባለው አይደለም በመጀመሪያ ዓመት fail ያደርጋል ነው business፣ first business። እና ግን እንዴት ነው ታዲያ አሸናፊ የምትሆነው ነው? አሸናፊ የሚያደርግ እጅ ላይ የምትሰበስባቸው ሀብቶች ናቸው። Intangible የሆኑ፣ የማይጨበጡ፣ በተለይ እውቀት፣ ልምድ፣ skill። እኔ በእውቀት ስለማምን ነው እንደዚህ የምልሽ። እና እነሱን ሰብስብ፣ አንድ ነገር ላይ ብቻ እንትን አትበል። በተለይ ደግሞ life ን seriously አትውሰደው ብዬ ነበር። ምክንያቱም በእያንዳንዱ ቀን ውስጥ በሚገጥመን ነገር ራሳችንን ስንወቅስ፣ እኔ እኮ መኖር አያስፈልግም፣ ራሳችንን ስንሰድብ፣ by the way እኛ ራሳችንን እንደሰደብነው ማንም አይሰድበንም። በነገር ራሳችንን እንደምንጠላው ማንም አይጠላንም። በነገራችን በጣም ነው የምንጨክንበት። የሆነ ነገር እኮ አላደረክም፣ ሰነፍ ነህ፣ እንዲህ ነህ፣ እንዲህ አድርገህ እንትና እንዲሆኑ አንተ ግን እንዲህ ነህ። Self reflection ኣችን በሙሉ በጣም የሚያስጠላ ሹል ነው። በቃ ጨቅጭቀን ገለኗል። ይህን ሀሳብ የሚገድል ቢሆን ራሳችንን በቃ በጣም ብዙ ጊዜ ገለኗል። እና ራስ ላይ አትጨክን። በቃ ሁሉን ነገር serious አታደርገው። መለወጥ የሚችል ነገር እስከሆነ ድረስ በቃ progress አድርግ። ብቻ እርግጠኛ ሁን፣ ከትላንት ዛሬ የተሻልክ እንደሆንክ እርግጠኛ ሁን እለዋለሁ። በእኛ ህይወት ውስጥ እግዚአብሔር የሚሰራው ስራ አለ፣ ግን እኛ የማንችለው ነው የሚሰራው። የምንችለውንማ እንድንሰራ ነው የሚያደርገን። እና አንዳንድ ሰው ተኝቶ እግዚአብሔር ያውቃል የሚል ሰው ብዙ ስላለ ነው። በህይወት ውስጥ ራሱ መቀየር ያለበትን ነገር፣ ታግሎ ምን ብሎ መለወጥ ያለበትን ነገር የፈጣሪን እጅ እንዲገባ፣ ይሄ divine intervention እንዲኖር ይፈልጋል። አንድ የግብፅ ጳጳስ ናቸው፣ ሲያስተምሩ ምን አሉ? መጽሐፍ ቅዱስ ላይ I think አላዛር ሞቶ ነበር አይደለም መጽሐፍ ቅዱስ? እና የታለ ወዳጅ አላዛር ብሎ ኢየሱስ ሲመጣ ማርያምና ማርታ ወዳጅህ አልዓዛር እኮ ሞተ፣ 4 ቀን እኮ አለፈው እና አሁን ይሸታል አትጠጋው አሉት። እና ችግር የለውም ብሎ ክርስቶስ ሄደና ድንጋዩን አንሱ አላቸው። ድንጋዩን አነሱለት። ከዛ አልዓዛር ተነስ ብሎ አልዓዛርን አስነሳ። እና ጳጳሱ ምን አሉ እዛ ጋር? አልዓዛር ከመቃብር ሲነሳ ድንጋዩን አንሱልኝ ብሎ ነው ያዘዛቸው ሰዎቹ። ለምን ራሱ አላነሳውም? አልዓዛርን ከሞት ያስነሳው እንግዲህ ካለመኖር ወደ መኖር የቀየረው እሱ እያለ ድንጋዩን ማስነሳት ይችላል። ነፍሱን ካስነሳው መቼም ድንጋይ ማስነሳት ተነስ ዞር በል አንተ ድንጋይ ቢለው ዞር ይላል። ግን ሰዎቹ ድንጋዩን ዞር አድርጉት አላቸው። ድንጋዩን ዞር ካደረጉ በኋላ ደግሞ በቃ እዛው ጨርሱት እስኪ አልዓዛርንም አስነሱት ለምን አይላቸው? እንደማይችሉት ያውቃል። የሚችሉት እነሱ ድንጋዩን ዞር ማድረግ ነው። እሱ ደግሞ ከእነሱ የማይችሉትን ስለሚችል ያደርጋል አይደል? በህይወት ውስጥ ከአንቺ የሚጠበቀውን ነገር መጀመሪያ ማድረግ አለብሽ። ድንጋዩን ዞር አድርጊ። ከዛ ካለሽበት ጉድጓድ ግን ፈጣሪ ያወጣሻል። So አሁን ይህ ትልቅ እምነት ነው ለእኔ፣ ትልቅ የሆነ ማለት የቀየርኩት እምነት ነው። ድሮ ምን እላለሁ? የሆነ በቃ ፈጣሪ የሚያመጣው ነገር አለ፣ የሚከሰት ነገር አለ ምናምን እላለሁ። No way፣ መታገል አለብኝ እስከምችለው። ከዛ ግን እኔ የምችለውን ሳደርግ ፈጣሪ ደግሞ የማይቻል የሚመስለው impossible ኡን አድርጎ ያሳየኛል። እና በዚህ እንዳምን አድርጎኛል። ከቀየርኳቸው እምነት አንዱ ይሄ ነው።
አሜን። እጅግ በጣም አድርጌ ነው የማመሰግነው። በጣም ቆንጆ ቆይታ ነበረ።
እኔም አመሰግናለሁ። አክብራችሁ ለሰው የሚወራ ሀሳብ አለ ብላችሁ ስለጠራችሁ እግዚአብሔር ያክብር።